ማጠብ ደግሞ እና ታዲያ እኔ የስራ ዘርፌ ነው፣ ዶክተር ልሁን ብል አልችልም። እንደምታዩት እንደናንተ ምርጥ ስሜ እንዳታነሱ፣ በምታምኑት ፈጣሪ ይዣችኋለሁ። ከአሁን ቀጥላችሁ ወለ ትንሽ ወለ ትልቅ ስሜን እንዳታነሱ፣ ስለ ፈጣሪያችሁ ስትሉ። አልደረስኩባችሁም፣ አትድረሱ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ዛሬ እንግዲህ የመጣሁላችሁ አጠር ያለች መልእክቴን በ live መልኩ ላስተላልፍ ነበር ማለት ነው። በ live መልኩ ማስተላለፍ አልቻልኩኝም። ስለዚህ በዚህ ልነግራችሁ መጥቻለሁ ማለት ነው። እንግዲህ የምነግራችሁ ነገር ቅድም ዞር ዞር እያልኩ ነበር እና ያው መቼም ዩቱብ ዘንድሮ ሊያባላን ሊያጫርሰን አይደለ? ዩቱብን የምንጠቀምበት ለደስታ ለጨዋታ፣ አንዳንድ ጊዜ ሲከፋን ዘና የምንልበት ነበር ዩቱብ። አሁን ግን ሌላ ጸባውን ቀይሮ ሌላ አይነት መልክ አምጥቷል። እንግዲህ በአንድ አይነት ርዕስ የሚጨቀጭቁ ሰዎች አሉ። በአንድ አይነት ርዕስ ሰው አንድ ቪዲዮ ይሰራል፣ ሁለት ቪዲዮ ይሰራል። ከመጀመሪያው ከሀ እስከ ፐ የሚንዛዙ ሰዎች አሉ፣ በጣም የሚያስጠሉኝ ማለት ነው። እና so የመጣሁበትን ልናገር ማለት ነው። የመጣሁበት ምን መሰላችሁ? ዘወር ዘወር እያልኩኝ ሳይ አንዲት ዕቃ የምታጥብ ተብዬ አንዲት ዕቃ የምታጥብ አለች። እኔ እቃ ማጠብና ስለ ፖለቲካ አላወራሁኝም፣ ስለ ምንም ነገር አላወራሁም። ያወራሁት እቃ እያጠብኩኝ ስለ ውሎዬ፣ ስለምሰራው ስራ ብቻ ነው ያወራሁት እንጂ ስለ ምንም ነገር አላወራሁም። ስለ ፖለቲካ አይደለም የሰራሁት፣ ስለ ሃይማኖት አይደለም የሰራሁት። የሰራሁት እንደ ማንኛውም ሰው ጨዋታ ነው። በዩቱቤ ላይ እኔ ሲጀመር ፖለቲካ የሚሆን ስለ ሃይማኖት ነክ የሚሆን ማንኛውም ሳያቀኛን አልሰራም፣ አልወድም መስራት። ገባችሁ? ስለዚህ ያ እንዳለ ሆኖ ተቀምጦ አንዲት ዕቃ የምታጥብ፣ እኔ እኮ በሰራተኝነት ያላፍርም። ሰራተኛነቴን አምኜበት ነው የተቀበልኩት። ሰራተኛነቴ አብሮኝ ይኖራል፣ አብሮኝም ይዘልቃል ከሰራሁበት። መንግስት ሰራተኛ ራሱ እናንተ ባታውቁት ነው እንጂ ቅንጭላታችሁ የተበላሸ ነው እንጂ መንግስት ሰራተኛ ራሱ ሰራተኛ ነው። ማንኛውም ሰው የምታዩት ሰራተኛ ነው። ምናልባት የኑሮ የስራው እንትን ይለያይ እንደሁ እንጂ፣ የስራው ዘርፍ ይለያይ እንደሁ እንጂ ሁላችንም ሸቃላ፣ ሸቃላ ማለት ሰራተኛ ማለት ነው። እናንተ ምናልባት እናንተ ትልቅ ምናልባት ተመቻችቶላችሁ ትልቅ ሀገር ሆናችሁ ትልቅ የተመቻቸ ቦታ ሆናችሁ ሊሆን ይችላል፣ አናቅም። እኛ ምናልባት የሰራተኛ ልብስ ለብሰን ምናልባት የሚያምር ሶፋ ላይ ባንቀመጥ የሚያምር የራሳችን ነገር ባይኖር ይሄ ያለንበት የሰው ቤት ነው፣ የእኛ ቤት አይደለም። የምንለካበት አይደለም፣ የምንተችበት ቤት አይደለም። ስለዚህ የዛሬን እንጂ የነገ የማታስቡ ሁሉ አስተሳሰባችሁ የዘቀጠ የአረብ ሀገር ሴት ጀግና ናት። ሲጀመር እቃዬን ባጥብ የራሴን እንጂ የሰው እቃ አይደለም ያጠብኩት። እየተከፈለኝ ነው፣ ተከፋይ ሁኜ ነው የሰራሁት እንጂ ወይም አበድሩኝ ብዬ ወይም ልመና ሂጄ እንደዚህ ጨርቄን ይዤ አይደለም ሰው ቤት የምለምነው። ሰራተኝነት ኩራት ነው። ሰራተኝነት እድለኝነት ነው። አላህ ሙሉ ጤናዬን ሰጥቶኝ ሰራተኝነት ሰርቼ መብላቴ ለእኔ ትልቅ ነገር ነው። ማንኛውም ሰው ትልቅ ስራ የሚሆን ትንሽ ስራ የሚሆን ሰራተኝነት ሸቃላነት፣ የመንግስት ሰራተኛም ሸቃላ ነው ስራ እስከሆነ ድረስ ማለት ነው። እናንተ ግን ቅንጭላታችሁ የተሞላ በሸርና በምቀኝነት የተሞላ ማንኛውም ቀለል አድርጋችሁ የአረብ ሀገር ሴት መናገር የሚሆን መተቸት የሚሆን አትችሉም። ምክንያቱም የአረብ ሀገር ሴት የምተቸው አረብ ሀገር ያለች ሴት ብቻ ናት እንጂ ኑሮ ተመቻቸልን ብላችሁ ከፍ ያለ ቦታ ሁናችሁ ከፍ ያለ ሀገር ሂዳችሁ ዛሬ እኛ እንደዚህ ናቸው ማለት አትችሉም። እቃ ማጠብ ደግሞ እና ታዲያ እኔ የስራ ዘርፌ ነው፣ ዶክተር ልሁን ብል አልችልም። እንደምታዩት እንደናንተ ምርጥ ልብስ ለብሼ ክፍፍፍ ያለ ነገር ለብሼ ባልመጣም ስለ ሰራተኝነት የምጠቀመውን ልብሴን እለብሳለሁ። ገባችሁ? እንደነገርኳችሁ ኑሮ ሊለያየን ይችላል፣ ግን ደግሞ ቢከፍቱ ተልባ ናችሁ እያንዳንዳችሁ ማለት ነው። ስለዚህ እንከባበር። እኔ በራሴ አልደረስኩባችሁም፣ አትድረሱብኝ፣ አልደርስባችሁም፣ አታውቁኝም፣ አላውቃችሁም። በቃ የሰው ልጅ ፍቅር ነው የሚያስጨንቀው እንጂ ጸብ በጣም ቀላል ነገር ነው። ገባችሁ? ራሳችሁን በምን ሂሳብ ዝም ብላችሁ subscribe ሽቀላ ከሆነ የመጣችሁት ሸቅሉ። በቃ ዩቱብን ግን የምንጠቀምበት አይምሯችን የዛገ አይምሯችንን ፈታ ልናደርግበት ነው እንጂ እንደ እናንተ ኑሮ ተመቻችቶልን እንደ አንዳንድ ሰዎች ደግሞ በቃ አላማ የሌላቸው ለምን አላማ እንደመጡ የማያውቁ። እኔ ሲጀመር ቻናሌን የከፈትኩት ለመጫወቻ ዘና ለመባያ ነው እንጂ ዶላርን እንኳ አስቤው አይደለም የመጣሁት።
ገባችሁ? በዛ ላይ ደግሞ ምርጥ ጓደኞችን ሰጥቶኛል ዩቱብ። ይሄ ነው ለእኔ ማለት ነው። እናንተ እንደምታስቡት ግን አይደለም። እናንተ እንደምታስቡት አንድ ርዕስ ላይ ይዤ የኔ እቃ ማጠብ አይሻልም? አሁን አንድ ርዕስ ላይ ይዛችሁ እንደዚህ ከማለት የራሴን እቃ የራሴን ነገር ነው የሰራሁት። እናንተ አንድ ነገር ሰው በአንድ ርዕስ ሶስት አራት ቪዲዮ ይሰራል። በአንድ ርዕስ የነገር ውዴታችሁ የነገር በቃ ነገርን ቤት እናገኘው። لا حول ولا قوة إلا بالله። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እንዴት አደራችሁ? እንዴት ዋላችሁ? ይሄ በቂ ነበር። ግን አምባገነን ለማድረግ ነገሩን ከፍ ለማድረግ የምትሰሩት የምፈነቅሉት ድንጋይ አያምርባችሁም። የእውነት አያምርባችሁም። እንዴት እንደሚያስጠላ፣ እንዴት ተመልካች ከውጭ ናችሁ ስታዩት እንዴት እንደሚያስጠላ ገባችሁ? ስለዚህ እኔ ክርስቲያን እህት ወንድሞቼ፣ እኔም ልርገመው፣ ከእናንተ ምንም አልተሻልኩኝም። ልርገመው። ክርስቲያን እህት ወንድሞቼ፣ በጣም መልካም እህቶቼ፣ በጣም መልካም ወንድሞች አላችሁ፣ ክርስቲያኖች ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አሁንም እኔ መልካም ክርስቲያን እህት ወንድሞችን አልተናገርኩኝም። እኔ ስም አልጠራሁኝም። ያለበት ይገንበት ሆነባችሁ እንጂ ያለበት ያልበላችሁን ማከክ ጀመራችሁ እንጂ እኔ መልካም እህቶች ወንድሞቼን አብሬ ስበላ ስጠጣ ነው አብሬ ያደግኩት። ስለዚህ እስቲል እንኳ እዛ ሀገር እንኳ አብረን የመጣናት ጓደኛዬ እሷ ክርስቲያን እኔ ሙስሊም ነኝ። ስንመጣ በፍቅር እስካሁን ድረስ እንደዚህ አለን። ገባችሁ? ስለዚህ መልካም እህቶችን አላልኩኝም። ያለብህ ይግነንብህ። እኔ የተናገርኩት መልካም ያልሆኑትን ለሃይማኖት አስተሳሰብ የሌላቸው፣ ሃይማኖት ማለት ህይወት ማለት እንደሆነ ያላወቃችሁ ብዙዎቹን የተናገርኩት እኔ እንጂ ሁላችሁንም አይደለም የተናገርኩት። እኔ ደግሞ አይ እኛንም ነው ስም ከሌ ብዬ አልተጣራሁም እኔ በበኩሌ። ስለዚህ በሰራተኝነቴ ሌላ ነገር ፈልጋችሁ ብታጡ እኔ ደግሞ አልሐምዱሊላህ በጣም የይቅርታ ልብ ስላለኝ ደግሞ ያንንም ይቅርታ ካስቀየምኳችሁ ይቅርታ ብያለሁ። ተቀበይ አትቀበይ እኔ ምን አገባኝ? አለመቀበል የራሳችሁ ጉዳይና የራሳችሁ ጉዳይ ነው። ጥቁር ልብ ያለው መቼም እኔ ነጭ ላደርገው አልችልም። ስለዚህ የተናገርኩትን ተናግሬያለሁ። ይቅር ባይ ፈጣሪም እንኳን ሰው አይደለም፣ እንኳን ይሄ ትንኝ የሚያክል ሰው አይደለም፣ ከትንኝ የቀጠነ ነፍስ ያለው ሰው አይደለም፣ ፈጣሪ ይቅር ይላናል። ስለዚህ ካጠፋው ይቅርታ ጓደኞቼ፣ የምወዳችሁ የማከብራችሁ ክርስቲያን ወገኖቼ ይቅርታ ብያለሁ። የማከብራችሁ የምወዳችሁ አንዳንድ ዝቃጮች አይደለም ያልኩት እኔ። ስለዚህ አሁንም ቢሆን እረፉ። ይሄ መጨረሻ ቪዲዮ ይሆናል። በቪዲዮ መቀጣጠል ርዕስ አላጣሁኝም። መጥቼ ዘና ፈታ እያልኩኝ መጫወት ነው የምፈልገው እንጂ ምንም ነገር ፈልጌ አይደለም። በቃ ይሄ ነው የኔ አቋሜ ማለት ነው። እና በሰራተኝነቴ መቼም አላፍርም። ሰራተኝነቴ ኩራቴ ነው። እቃ ማጠቤ ኩራቴ ነው። በኢትዮጵያ 30 ሺህ ብር እየተከፈለኝ ነው የማጥበው፣ በቂ ነው። በወር 30 ሺህ ብር እየበላሁ፣ በ2 ወር 60 ሺህ ብር እየበላሁ በቂ ነው። እንኳን እቃ አይደለም የጠብኩትን ባጥብ በስራ ያትግቡ፣ አያገባችሁም። ሰራተኝነት ማለት ጀግንነት ነው። አታውቁትም። ምክንያቱም እናንተ ምናልባት ከፍ ያለ ቦታ ስለሆናችሁ ዝቅ ያለውን ማየት ስለተሳናችሁ አልፈርድባችሁም። ስለዚህ ከአሁን ቀጥላችሁ ስሜ እንዳታነሱ፣ በምታምኑት ፈጣሪ ይዣችኋለሁ። ከአሁን ቀጥላችሁ ወለ ትንሽ ወለ ትልቅ ስሜን እንዳታነሱ ስለ ፈጣሪያችሁ ስትሉ። አልደረስኩባችሁም፣ አትድረሱብኝ እባካችሁ። እዚህ ላይ በቃ ሰው አይጠላም። የሰው ሕሊና ያለው ሰው ሰው አይጠላም። ስለዚህ መልእክቴ ይሄን ይመስላል። ይሄ የመጨረሻ ቪዲዮ ነው። እንከባበር ስትሉ መጀመሪያ ክብር ምን እንደሆነ ወቁት። መጀመሪያ በስራ የመጣችሁ ያቺ እቃ የምታጥበው፣ ያቺ መጥባህ እቃ የምታንካካው፣ ያቺ ኩሽና kitchen ተቀምጣ ያቺ እቃ የምታንኳኳ ልጅ፣ kitchen ተቀምጣ ያቺ እቃ ሰብስባ እቃ መካከል የምትለፈልፈዋ ልጅ እያላችሁ ነበረ። ነፃ አይደለም እኮ፣ እየከፈለችኝ እኮ ነው እቃ ባጥብላት። ባከፍለኝም ደግሞ የራሴ ስራ ነው፣ የእናንተ አይደለም። ውርዴታምነታችሁ፣ ቅሌታምነታችሁ፣ የማትረቡ ጭቃ አስተሳሰብነታችሁ ነው እንጂ ይህን ሁሉ ሊያስብላችሁ የቻለው በእኔ ስራ ምንም አያገባችሁ ነበረ። ስለዚህ ዶክተር እስተመሆን ድረስ ወይም ደግሞ ከፍ ያለ ቦታ ወይም ደግሞ እንደናንተ ከፍ ያለ ሶፋ ላይ ተቀምጬ የበታች ያለውን እንዳላይ እውር አልሆንኩኝም። ከፍ ያለ ቦታም ላይ ብቀመጥ የበታችን እንዳይ እንዳያስረሳኝ ማሰቢያ ቅንጭላቴን እንዳይዘጋብኝ ፈጣሪን እለምነዋለሁ። ስለዚህ ለዛሬ በዚህ በቃና። ድጋሜ በእናንተ አልሰራም። የሚሰራባችሁም ሰዎች አይደላችሁም። ለእኔ የማመጡኝ ሰዎች ስለሆናችሁ እኔ በእናንተ ቪዲዮ አልሰራም። ስለዚህ ሰላማችሁ ይብዛ ውድ ሀገሬ ልጆች፣ መልካም ሙስሊም ክርስቲያን እህት ወንድሞቼ፣ ሰላማችሁ ብዝት ዳርቻ በዓለም ዳርቻ የምትገኙ ሁሉ ሰላማችሁ ብዝት ይበል። አላህ ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ።